السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። የደም ማነስ ምልክቶችን እናያለን ማለት ነው። የደም ማነስ ምልክቶች እንዳለብን የደም ማነስ አይነቶች ይለያያሉ። መነሻው የበሽታው ከባድነትና ማንኛውም የጤና ችግር ኪንታሮት፣ ቁስለት፣ የወር አበባ ችግር ወይንም ካንሰር የመሳሰሉት አስተዋጽኦ ያደርጋሉ። ያለቦት የደም ማነስ ቀለል ያለ ከሆነ ወይንም ከብዙ ጊዜ በፊት ከተከሰተ ምንም አይነት ምልክት ላናይ እንችላለን። ለማንኛውም አይነት የደም ማነስ የጋራ የሆነ ምልክቶች እነሆ ይለናል። የድካም ስሜት እና ጉልበት ማጣት፣ ያልተለመደ ፈጣን የልብ ምት በተለይ እንቅስቃሴ ስናደርግ፣ የትንፋሽ ማጠር እና ራስ ምታት፣ ትኩረት ማጣት፣ የማዞር ስሜት፣ የቆዳ መገርጣት፣ የእግር ጡንቻ ማሸማቀቅ፣ እንቅልፍ ማጣት። አንደኛ፣ በብረት እጥረት የሚከሰት የደም ማነስ። በብረት እጥረት የሚከሰት የደም ማነስ ያለባቸው ሰዎች የሚከተሉት ምልክቶች ሊኖርባቸው ይችላል። ባልተለመደ ሁኔታ ወረቀት፣ በርድና ቆሻሻዎችን ለመመገብ መፈለግ፣ ጥፍሮቻችን ወደ ላይ መታጠፍ፣ መበላሸት፣ የአፍ መሰንጠቅና መቁሰል። ሁለተኛው በቪታሚን ቢ 12 እጥረት የሚከሰት የደም ማነስ ማለት ነው። በቪታሚን ቢ 12 እጥረት የሚከሰት የደም ማነስ የሚከተሉት ምልክቶች ሊኖሩት ይችላሉ። በእጅና እግር ላይ መርፌ የመወጋት ስሜት መሰማት፣ የመዳሰስ ስሜት ማጣት፣ መንቀጥቀጥና ለመራመድ መቸገር፣ የእጅና እግር መንቀርፈፍና መጠንከር፣ መገተር፣ የአስተሳሰብ መለዋወጥ ማለት ነው። ሶስተኛው ላይ ስንሄድ በ lead መመረዝ የሚከሰት የደም ማነስ። በከባድ ሁኔታ በ lead መመረዝ ወደሚከተሉት ምልክቶች ያመራናል ማለት ነው። ሰማያዊ ጥቁር መስመር በድድ ላይ መኖር ማለት ነው። ሰማያዊ ጥቁር መስመር በድድ ላይ መኖር፣ የሆድ ህመም፣ የሆድ ድርቀት፣ ማስታወክ ናቸው። አራተኛው በቀይ የደም ሴሎች ውድመት የሚከሰት የደም ማነስ፣ የአይንና ቆዳ ቢጫ መሆን፣ ቡናማ ወይንም ቀይ ሽንት፣ የእግር ቁስለት፣ ህፃናት እንዳይፋፉ እንዳይዳብሩ መሆን፣ የኩላሊት ጠጠር በሽታ አይነት ምልክቶች ናቸው። አምስተኛው ጋር ስንሄድ sickle cell የደም ማነስ የሚለውን እናያለን። Sickle cell የደም ማነስ ምልክቶች የድካም ስሜት፣ ለኢንፌክሽን መጋለጥ፣ በህፃናት ላይ እድገትና ብስለት መዘግየት፣ የመገጣጠሚያ ሆድና እጅ እግር በተወሰነ ቆይታ በተደጋጋሚ ከባድ የህመም ስሜት መከሰት ናቸው። የደም ማነስ ህክምና። የደም ማነስ ህክምና እንደ መነሻው ይወሰናል። አንደኛው በብረት እጥረት የሚከሰት የደም ማነስ አይነት። ይህ አይነት የደም ማነስ የአመጋገብ ስርዓታችንና ብረት በመውሰድ ማከም ይቻላል። ይህ ብረት እጥረት የተከሰተው ከወር አበባ ውጪ በሆነ የደም መፍሰስ ከሆነ የሚፈስበትን ቦታ ማወቅና እንዲቆም ማድረግ ተገቢ ነው ይለናል። ሁለተኛው በቪታሚን እጥረት የሚከሰት የደም ማነስ ማለት ነው። Folic acid እና ቪታሚን ሲ እጥረት የሚከሰት የደም ማነስ በምግብ መስተካከል ይችላል። ስለዚህ በምግቦ ውስጥ እነዚህን መጨመር ተገቢ ነው። ጨጓራን ቪታሚን ቢ 12 የመምጠጥ ችግር ካለበት በመርፌ መውሰድ መወጋት ተገቢ ነው ይለናል። ሶስተኛው ጋር ስንሄድ በከባድ በሽታ የሚከሰት የደም ማነስ። የዚህ አይነት የደም ማነስ የተለየ ሕክምና የለውም። የጤና ባለሙያዎች ያለብን ከባድ በሽታ ማከም ላይ ያተኩራሉ። ምልክቶቹ እየጨመሩ የሚመጡ ከሆነ የደም ልገሳና ቀይ የደም ሴሎች እንዲመረቱ የሚያደርግ ሆርሞን በመርፌ ይሰጣል። አራተኛው aplastic የደም ማነስ። ለዚህ ችግር ሕክምና የሚሆነው የቀይ ደም ሴሎች ቁጥር ለመጨመር የደም ልገሳ ነው። የአጥንት መቅኒ ንቅለ ተከላ ሊደረግ ይችላል።
አምስተኛው በአጥንት መቅኔ ችግር የሚከሰት የደም ማነስ። የዚህ በሽታ ሕክምና ከቀላል መድኃኒቶች ጀምሮ ኬሞቴራፒ ወይንም የአጥንት ንቅለ ተከላ ያስፈልጋል። ስድስተኛው hemolytic የደም ማነስ የሚለውን እናያለን። የዚህ ችግር ሕክምና ችግሩን ሊያስከትሉ የሚችሉ መድኃኒቶች ካሉ ማቆም ነው። ተያይዘው የሚመጡ ኢንፌክሽኖችን ማከም፣ ቀይ የደም ሴሎችንም የሚያጠቃ በሽታን የመከላከል መንገዳችንን ለመግታት መድኃኒት መጠቀም ናቸው መጠቀም እንዳለብን ማለት ነው። የደም ማነስ ህመም፣ ክብደት፣ ጥንካሬ፣ የደም ልገሳና የደም ማጣራት ሕክምና ሊደረግለት ይችላል ማለት ነው። ሰባተኛው sickle cell የደም ማነስን የሚለውን እናያለን። የዚህ አይነት የደም ማነስ ሕክምና ኦክሲጅን መስጠት፣ ህመም የሚያስታግሱ መድኃኒቶችን መውሰድ፣ በአፍና በደም ስራችን ፈሳሾች ማለት ነው መውሰድ ህመም ለመቀነስ ይረዳናል ማለት ነው። ስምንተኛው ጋር ስንሄድ ታላሲሚያ የደም ማነስ። ታላሲሚያ የደም ማነስ። ይህ የደም ማነስ በደም ልገሳ፣ folic acid መውሰድ፣ ጣፊያን ማስወገድ፣ የአጥንት መቅኒ ንቅለ ተከላ ማድረግ ለማከም ይረዳልና ማለት ነው። እሺ፣ ሌላው በስከ መጨረሻ የምናየው ማለት ነው ደም ማነስ መከሰቱን ማሳያ ምልክቶች አሉት። እነሱን እናያለን ማለት ነው። በርካቶች ከደም ማነስ ይልቅ ስለ ደም ግፊትና ደም ብዛት ማውራት ይቀናቸዋል። ይሁን እንጂ ደም ማነስም ከደም ብዛት ያልተናነሰ ከፍተኛ ጉዳት ያስከትላል። አንዳንድ ጊዜ ለረጅም ጊዜ ተቀምጠው ቆይተው ሲነሱ አለያም ተመግበው ከመቀመጫው ሲነሱ ረዘም ላለ ጊዜ ሲቆሙ የማዞር አጋጣሚ ይከሰታል። መሰል አጋጣሚዎች ደግሞ ከደም ማነስ ጋር የተያያዙ ሊሆን እንደሚችል ባለሙያዎች ይናገራሉ። የሕክምና ባለሙያዎች ሰዎች ለደም ግፊት የሚሰጡት ትኩረት ያክል ለደም ማነስም ሊሰጡት እንደሚገባ ይመክራሉ። እነዚህ ደግሞ የደም ማነስ መከሰቱን ማሳያ ምልክቶች ናቸው። አንደኛ፣ የመፍዘዝና በአግባብ ማስተዋል አለመቻል። ይህ ምልክት ከቀላል ራስ ምታት ጋር ከተከሰተ የደም ማነስ ችግር ሊሆን ይችላል። የደም ማነስ ሲከሰት ወደ አእምሮ የሚፈሰው የደም መጠን እንዲቀንስ ያደርጋል። ይህ ደግሞ ወደ አእምሮ የሚሄደውን የኦክስጅን መጠን በማሳነስ የመፍዘዝ ስሜት በአግባቡ እንዳያስተውሉ ያደርጋል። ይህ አጋጣሚ በአብዛኛው ማለዳ ከእንቅልፍዎ እንደነቁ ከአልጋ ላይ ፈጥነው ሊወርዱ ሲሞክሩ ሊስተዋል ይችላል። ሁለተኛው ከፍተኛ ድካም ነው። ደም ማነስ ኃይልዎን በማሳጣት ለከፍተኛ ድካም ይዳርጋል። በሰውነት ውስጥ የሚኖረው የደም ዝውውር ዑደት ኃይልና አቅም ላይ ራሱ ተጽዕኖ አለው። በዚህ ችግር ከተጠቁ ተኝተው ሊደክሞት ይችላል እና መሰል ሁኔታ ሲከሰት ወደ ሐኪም ቤት ቢያቀኑ መልካም ነው። ሶስተኛው ፈጣን የልብ ምት ነው። ይህም ደም ማነስ መከሰቱን ማሳያ አንደኛው ምልክት መሆኑ ነው። ባለሙያዎች የሚናገሩት ወደ ልብ ዝቅተኛ የሆነ የደም ፍሰት ካለ ከወትሮ በተለየ ሁኔታ እንዲኮማተር ያደርገዋል። ይህ መሰሉ የደም እጥረት ሲከሰት ደግሞ ባልተለመደ መልኩ ፈጣን የልብ ምት እንዲከሰት ያደርገዋል። ይህ ፈጣን አተነፋፈስ እንዲኖር በማድረግ ምናልባትም ያልተለመደ የሰውነት ሙቀት መቀያየር እንዲኖር ሊያደርግ ይችላል። ከልብ ጋር የተያያዘ ነገር በሙሉ አደጋው የከፋ ሊሆን ስለሚችል መሰል አጋጣሚ ሲከሰት በተሻለ መጠን ወደ ሕክምና ተቋም ማምራት ተገቢ ይሆናል። አራተኛው የእጅ መዳፍና ቆዳ መርጠብና መቀዝቀዝ። ከአካል ብቃት እንቅስቃሴ ውጭ መሰል አጋጣሚ ከተከሰተ በደም ማነስ መጠቃትዎን ማሳያ ሊሆን ይችላል። ሁኔታው በተለይም ከፈጣን የልብ ምትና ጥልቀት አተነፋፈስ ጋር ማለት ነው ከተዋሃደ ደግሞ መታየት ይኖርበታል ማለት ነው። ትኩረት ማጣት። በሚያስተውሉ ጊዜ ትኩረት የሚያጡ ከሆነ ደም ማነስ ተከስቶ ሊሆን ይችላልና መታየት አይከፋም።
በሰውነት ውስጥ ከተከሰተው የደም ማነስ ጋር ተያይዞ አእምሮ በቂ የደም መጠን አይደርሰውም። ይህ ደግሞ በአእምሮ ውስጥ የሚገኙ ህዋሳት ኦክሲጅን በማጣት ስራቸውን በአግባቡ እንዳይሰሩ ያደርጋቸዋል። በዚህ ጊዜም በአግባቡ ማስተዋልና መመልከት አለመቻል፣ ስራን በትክክል አለመከናወን ይከሰታል። መሰል ሁኔታዎች ሊከሰቱም ሐኪምን ማማከር መታየቱ የተሻለ መሆኑ ባለሙያዎች ያነሳሉ። ስድስተኛው እንግዳ የሆነ የውሃ ጥም ስሜት፣ ከወትሮ በተለየ መልኩ ሰውነቶ ፈሳሽ ያጠረው ያክል አሁንም አሁንም ውሃ የመጥማት ስሜት ሌላው የዚህ ችግር ማሳያ ተደርጎ ይወሰዳል። ይህ ስሜት ሰውነቶ በርካታ መጠን ያለው ፈሳሽ ወደ ደም ውስጥ እንዲገባ መፈለጉን ማሳያ ደም ማነሱን ማመልከቻ ነው። የተጋረደ እይታ፣ አንድ ነገር በትክክል ማስተዋልና መመልከት አለመቻልና ሲመለከቱ የተጋረደ ነገር ከተመለከቱ ይህ ምልክቱ ነውና መጠንቀቁ አይከፋም። በሰውነቱ ውስጥ የደም ማነስ ያንን ተከትሎ የሚመጣው የኦክስጅን እጥረት አይን ትክክለኛውን ስራ በአግባቡ እንዳይሰራ ያደርገዋል። በዚህም የተጋረደ እይታና ብዥት ይከሰታል። ከዚህ ባለፈም ማስመለስ፣ ድብርትና መጫጫን፣ መፍዘዝ፣ ራስ ምታት፣ የአንገት አካባቢ እንደ ልብ አለመታዘዝ፣ ከበድ ያለ ሳል፣ በጀርባ የላይኛው ክፍል ላይ የሚሰማ ህመምና የስርዓተ ምግብ አለመፈጨትም የዚሁ ምልክት ሊሆን ይችላል። ማለዳ እንደነቁ በፍጥነት አልጋ ወርዶ ማለት ነው ለመቆም አለመሞከር፣ ውሃ በብዛት መጠጣት፣ ሲቀመጡ እግርን አለማጠላለፍ፣ በቪታሚን B12 እና ፎሊክ አሲድ የበለጸጉ ምግቦችን ማዘውተር፣ የአካል ብቃት እንቅስቃሴ፣ በቂ እረፍትና መኝታ፣ ሲጋራና አልኮል ማስወገድ፣ ጥራጥሬ፣ አትክልትና ፍራፍሬ በብዛት መመገብ ደግሞ ለዚህ መፍትሄው ማለት ነው ወደ ሐኪም ቤት መሄድ ነው ማለት ነው። እየጠና ከሄደና አስቸጋሪ ከሆነ ወደ ሐኪም ቤት መሄድ ነው ማለት ነው። ውድና የተወደዳችሁ እህት ወንድሞቼ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።